አንድ ሰው እከሌ አክቲቪስት ነው ለመባል ምን ስላደረገ ነው?
ሙሉ ቀን የሚባለው ጋዜጠኛ አክቲቪስት ብሎታል መሰለኝ፣ አሁን አላውቅም። እሱ interview ሲደረግ አይቸው በጣም ብዙ ቦታ ሄጃለሁ አለ። አሁን ለእኔ ሙሉ ቀን እየዞረ ስለጻፈ በቦታው ላይ ሄዶ ስላደረገ ለእኔ አክቲቪስት ነው።
ብዙ ጊዜ አክቲቪስት የሚባሉት በፖለቲካዊ ሂደት ውስጥ ብዙን ጊዜ ተጽዕኖ አሳዳሪ የሚባሉ ማለት ነው። ብዙን ጊዜ ግን የአክቲቪስቶች ችግራቸው ብሔር ተኮር ናቸው ማለት አሰራራቸው። ለምሳሌ ከአማራ ክልል የተወለደው ስለ አማራ ብቻ የሚተነትን ይሆናል ማለት ነው። ከኦሮሚያ ክልል የተወለደው ስለ ኦሮሚያ፣ ከትግራይም የተወለደው ስለ ትግራይ የሚተነትን ይሆናል ማለት ነው። አሁን ለምሳሌ እነ ጆሀር ብንወስድ ጆሀር ብዙ ጊዜ ስለ ኦሮሚያ እንትን የሚያደርገው፣ ስለዚህ የኦሮሚያ ሕዝብ በሙሉ ይከተለዋል ማለት አብዛኛው ጊዜ ማለት ነው።
አክቲቪዝም ግን በአጠቃላይ ፖለቲካና ሰብአዊ መብት ብቻ ነው?
አክቲቪስት የሚባለው እኮ የሆነ ነገር ችግር ሲኖር ያንን ችግር ለሚመለከተው አካል አሳውቆ ያን ችግር መፍትሄ እንዲሰጥበት ማድረግ ነው ዋነኛ ስራ። ግን በኢትዮጵያ context ግን ስናየው more ህገ መንግስቱም የሚፈቅደው ያው ትንሽ ከብሔሩ ጋር የተገናኘ ነገር ነው። እነሱም ያቺ sensitive part ኧን በማንሳት ማለት ነው ብዙ ተከታዮችን ማፍራት ይችላሉ ማለት ነው። ስለዚህ የህዝቡ ደካማ ጎን እስካወቁ ድረስ ህዝቡ እነሱ ምንም ሊጠይቅ አይችልም። ምክንያቱም ህዝቡን ደካማ ጎን ይዘዋል።
እኔ ብዙ ጊዜ አክቲቪስት ኢትዮጵያ ላይ አለ ብዬ አላምንም። ምክንያቱም አንድ አክቲቪስት መጨነቅ ያለበት ስለ አንድ ሀገር እንደውም ስለ ዓለም፣ ግን ኢትዮጵያ ላይ ብዙ ጊዜ ስለ ብሔር፣ ስለ በቃ ስለ ሃይማኖትሽ በቃ የሆነ ነገርሽን ከአንቺ ጋር የሚዛመድ ከሆነ ነው ለአንቺ ትንሽ የሚያደላልሽ። እና አክቲቪስት በኢትዮጵያ ላይ እንጃ ለእኔ አለ ብዬ አላስብም። ግን አንድ አክቲቪስት አክቲቪስት ነው ሊባል የሚችለው ተጽዕኖ ፈጣሪ ሲሆን፣ ግን ተጽዕኖ ፈጣሪዎች ሆነው እውነት እውነቱን እያወሩ ተጽዕኖ ፈጣሪ እነሱን ተከታይ የላቸውም። በብዛት ብዙ ስህተቶች እየሰሩ አዎ።
ተከታይ አለ።
አክቲቪስት የሆነ አቶ በእንግሊዝኛ ሲቀየር ይመስለኛል።
አክቲቪስት ነው።
አክቲቪዝም በቃ አቶ በእንግሊዝኛ ይመስለኛል። ዝም ብሎ የሆነ ሰው ሲመጣ ሰምተን የማናውቃቸው አዳዲስ ሰዎች ይመጣሉ። አክቲቪስት ገሌ ገሌ ይባላል። ግን ምን እንደሰራ ምን እንዳደረገ አናውቅም።
ዛሬ እንድንነጋገር የፈለኩት ስለ አክቲቪዝም ነው። መጀመሪያ በምን ብንጀምር ነው ደስ የሚለኝ? ምን ማለት ነው አክቲቪስት? አንድ ሰው አክቲቪስት ነው ለመባል፣ ምክንያቱም ወደ ፖለቲካ መዝገበ ቃላታችንም ገብቷል አሁን በደንብ አድርጎ፣ እና መፈጠራቸው ጥሩ ነው መጥፎ ነው ለማለት ሳይሆን አንደኛ ምን ማለት ነው፣ ማን ነው ያንን ስም የሚሰጠን? ምናልባት ይህንን ማየት ብንችል ትንሽ ጠቃሚ ውይይት ልናደርግ እንችላለን።
ምናልባት ስሙ የ100 ዓመት ታሪክ ውስጥ እንደተገኘ ይነገራል። በዚህ ከ1900ዎቹ ከመጀመሪያው ዓለም ጦርነት ጀምሮ በተለይ የአንዱን ቡድን አለመደገፍና መደገፍ በሚባልበት ሰዓት አንደግፍም የሚሉ ቡድኖች አክቲቪዝምን ወይም አክቲቪስት የሚባለውን ስያሜ በስዊድን ውስጥ እንደተሰየመ፣ even መዝገበ ቃላትም አክቲቪስት የሚለውን ትርጉም ከ1917 ወደዚህ እንደ አውሮፓውያን አቆጣጠር እንደጀመረው ይነገራል። Act actus ከሚለው የላቲን ቃል የመጣ ነው ይላል እንግዲህ። ስለዚህ ማድረግ ማለት ነው ባጭሩ። Act actus አንድ ነገር ማድረግ ማለት ነው። አሁን ወደ ፖለቲካው ትርጉምና ወደ ማህበረሰብ ትርጉም ሲመጣ ምንድነው የሆነው? በማህበረሰብ ውስጥ ያለን ችግር በመደገፍ ወይም በመቃወም ያን ድጋፍ የሚያስተጋባ አንድ ግለሰብ አክቲቪስት ተብሎ ይጠራል። መጀመሪያ የመጣው ስያሜ ከፖለቲካ ጋር ተያይዞ ነው።
ስለዚህ አንድ ሰው አክቲቪስት ራሱ ተብሎ ለመጠራት ምን ያህል ጊዜ ነው አንድ አጀንዳ ይዞ መጓዝ ያለበት? Because የ credibility፣ የተቀባይነት፣ የታማኒነት ጉዳይ ነው ወይስ እኔም ነገ ብድግ ብዬ በአንድ ሀሳብ ላይ አንድ ነገር ተቃዋሚ ወር ደግፌ ብጽፍ ወዲያውኑ አክቲቪስት ሆናለሁ?
አሁን ባለው ሁኔታ ትሆኛለሽ። አሁን ባለው ሁኔታ የሚመስለው እንደዛ ነው። ብዙ አሁን ቀጥተኛ ግንኙነቶቹ እኛ ሀገር ላይ activism ሲባል ያው social media ነው አይደል?
ማህበረሰብ ሚዲያ ነው። ስለዚህ ማህበረሰብ ሚዲያ ላይ የሆነ ሰው ይወጣና በጣም ጥቂት ጊዜ ነው የሚፈጀው። ምናልባት normal benchmark ኦቹ ብዬ ማስባቸውን የብዙ ሰው የሚያቸው በቃ ብዙ ሰው ይከተለዋል፣ የሚጽፈው ጽሁፍ ብዙ like ካለው ሰዎች መጥተው comment ያደርጋሉ። ከዛ በኋላ በቃ አክቲቪስት ነው። እንደዛ ነው እየሆነ ያለው ሂደቱ የነበረውና ሰዎችም አክቲቪስት ሲባሉ ያው ይቀበሉታል ሌላ ሰው ሲላቸው። አንዳንዴም ደግሞ እንደኛ አይነቶቹ ድሮ እንዳልነው አክቲቪስቶች ነን ብለው ደግሞ ሰዎች ደግሞ በአደባባይ
እስኪ ስለሱ ንገሪኝ። እናንተ ናችሁ እንደውም የጀመራችሁ መሰለኝ ጦማሪያን እያለን።
So ዞን 9 ላይ ያለን አሁን እኛ ስንል ምንድን ነበር ያልነው? ግን እሱ ያው ታስቦበት መጀመሪያ ቆይ ይሄንን ነገር ምንድነው የምናደርገው? Social media ላይ ቁጭ ብለን ስናወራ social media ላይ የምናደርግ ከሆነ በነዚህ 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 ጉዳዮች ላይ አተኩረን እንጽፋለን። ከዛ ቀጥሎ ደግሞ ሌሎች ሰዎች እነዚህን ጉዳዮች ትኩረት እንዲሰጧቸው ደግሞ እንፈልጋለን ወደሚል መጣ ማለት ነው። ስለዚህ እነሱ ጉዳዮች ምንድናቸው? Constitutionalism፣ ህገ መንግስታዊነት፣ መብቶች የመሳሰሉት። ስለዚህ ለእነዚህ ጉዳዮች attention መሳብ የምንፈልግ ከሆነ ውይይቱ ያን የነበረው ነበር፣ ጦማር ማድረግ አንደኛው የ activism tool ነው። ልክ መጠቀሚያ መንገድ ነው። እንደምንጽፈው ሌሎች ሰዎች በሌላ መልኩ ሊያደርጉ ይችላሉ አይደል? Activism ን እኛ ሀገር ያው መሬት ላይ በኋላም ልናነሳው ምንችል ይሆናል፣ ብዙም ስለሌላን ነበረ ያኔ አንደኛው ሀሳብ የነበረው። ስለዚህ በቃ ጦማርን ተጠቅመን እኛ በቃ አክቲቪስቶች ነን፣ አራማጆች ነን፣ ስለዚህ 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 ጉዳዮች ትኩረት ሰጥተን ስለነሱ እናወራለን፣ ሌሎች ሰዎችም ያን ወሬ እንዲያወሩ እንፈልጋለን ብለን ነው በአደባባይ የመጣ ነው ማለት ነው። እና ያኔ ያው self proclaimed እየተባልን ራሳቸውን self proclaim አረጉ አክቲቪስት ነን ብለው የሚሉ comment ኦችም ነበሩ። እና ከሱ ምንድነው የምንረዳው? Activism የሚሰጥ ነገር ነው እንጂ እንዴት ራሱ ወጥቶ አንድ ሰው እንደዛ ይላል ነበር ያኔ የተባለው ማለት ነው። ግን ይሄኛው ትንሽ I think by design ነገር ነበር።
ከእውቀትስ ጋር ይያያዛሉ? አሁን አንድ ሰው በዚህ ጉዳይ ላይ አክቲቪስት ነኝ ለማለት የእውቀት ደረጃ ይጠይቃል አይጠይቅም?
እኔ እንደማስበው የሚጠይቅ ይመስለኛል። ምክንያቱም activism ሲባል አሁን አክቲቪስት activity አለ ሲጀመር ስራ አለ እና ያንን ስራ የሚያስኬድ ወደፊት እንዲራመድ የሚፈልግ አካል ነው በዛ መንገድ ይዞት የሚሄደው። እና እኛ አክቲቪስት እከሌ አክቲቪስት ነው የሚለውን ነገር በብዛት በተለይ በኢትዮጵያ ነባራዊ ሁኔታ አክቲቪስት ነው የሚለውን ነገር ነው እንጂ activism ምንድን ነው ብለን እንኳን ብዙዎቻችን ራሳችን ጠይቀን የማናውቅ አይመስለኝም። ምክንያቱም አክቲቪስት ሰውየውን ነው address እያደረግን ያለ ነው። ግን activism ምንድን ነው ብለን ስናስብ በብዛት ኢትዮጵያ ውስጥ የመጣው እንግዲህ የቴክኖሎጂ አጠቃቀም፣ የ social media በተለይ ፌስቡክ አጠቃቀም በቅርብ ጊዜ ወዲህ ነው በጣም በብዛት ሁሉም ሰው ጋር እየደረሰ የመጣውና ልክ ያ ነገር ሲመጣ ነው አብሮ የመጣው፣ አብሮ ሁሉም ሰው ሲጠቀም ወይም ደግሞ እየተጠቀመበት የነበረው። እና ልክ activism የምንረዳው ብዙ followers ስላለው፣ ብዙ ጓደኞች ስላሉ፣ ብዙ የሚጽፈውን ነገር ብዙ ሰው share ወይ like ስለሚያደርግ አክቲቪስት እከሌ በሚል አይነት ነገር በብዛት እየተጠቀምንበት ወይም ደግሞ ህብረተሰብ ውስጥ በዛ አይነት መንገድ ሲገለጽ ይታያል። ግን actually activism or አክቲቪስት ማለት እውቀትን የሚጠይቅ፣ ለዓላማ ምን ማድረግ አለብኝ፣ የት መድረስ አለብኝ፣ በተለይ social problem ን solve ለማድረግ የማህበረሰቡን ችግሮችን ለመፍታት አላማ አድርጎ የሚሰራ አካል እንደሆነ ነው የምረዳው። ያ ማለት ምንድን ነው? ለምሳሌ እኔ ምን መስራት አለብኝ ወይም አሁን በሀገሪቷ ውስጥ ያለውን ወይም ደግሞ በእኛ ነባራዊ ሁኔታ ኢትዮጵያ ውስጥ ረሃብ መጥፋት አለበት የሚል ሀሳብ ቢኖር፣ ረሃብ ሊኖር አይገባም እዚህ ሀገር ውስጥ ብዬ ብነሳ ዝም ብዬ ረሃብ መጥፋት አለበት ብዬ አይደለም መናገር ያለብኝ፣ እንዴት ነው ማጥፋት ያለብኝ ብዬ አስባለሁ። ምናልባት
ስለዚህ መፍትሄ ማስቀመጥ መቻል አለበት አክቲቪስት የሚደርስበትም አለ።
አዎ፣ ምን አዎ፣ ምን መስራት አለብኝ፣ እንዴት መስራት አለብኝ የሚለውን ነገር ውጤቱስ ምንድን ነው ብሎ አስቦ research አድርጎ ተመራምሮ ያንን ነገር ነው ይዞ የሚሄደው ማለት ነው።
ሪፖርት የሚያደርግ ግን አይደለም ማለት ነው አይደል? አሁን ለምሳሌ ወጥቶ ዛሬ እዚህ ቦታ ላይ የተፈጠረ የሚል ሰው አለ። አሁን በአብዛኛው ወይም እንዲህ ተደረገ ወይም እንደዚህ ሆነ እያለ ዜና breaking news እያለ የሚመጣም ይኖራል።
በአብዛኛው
እሱም አሁን አክቲቪስት ብለን ነው እኛ የምንጠራው። Basically ግን ይሄ ሪፖርት ማድረግ ነው፣ የተፈጠረ ነገር እውነትም ሆነ ውሸት መዘገብ ነው፣ ቀጥታ አውጥቶ ይሄንን ማለት ነው።
ዘጋቢዎች ናቸው።
እና በሱ መካከል ራሱ ብዙ ለይተን አናስቀምጥም። አሁን ባለው በእኛ ሁሉም አክቲቪስት ነው እስከ ጻፈ ድረስ።
እና ደግሞ ምንም እስከ ጻፈ ድረስ የሚጽፈው ነገር በምን ይደገፋል፣ ምን እውቀት አለው የሚለው አይደለም አይደል?
አዎ አይደለም። አንዳንዴ የ data ስህተቶች ምናምንም ቢኖሩ ያንን እንኳን check የሚያደርግም ሰው ኧረ ይሄ ትክክል አይደለም የሚልም የለም። በቃ ጽፎ እስካመጣ ድረስ እና የሆነ ነገር እስካለ ድረስ እንደዛ ነው።
እኔ አሁን ዝም ብዬ ሳይ ምንድን ነው የማያለሁት፣ ፖለቲከኞች በጠፉበት ቦታ ላይ ነው አክቲቪስቶች የመጡት። Because ፖለቲከኛ ስትባል ኃላፊነት አለብህ።
የቱን ፖለቲካ ፓርቲ አባል እንደሆንክ ይታወቃል፣ ሁሉ ሰው ያውቃል። ያ ፖለቲካ ፓርቲ ምን አይነት ideology እንደሚከተል፣ ምን ማምጣት እንደሚፈልግ ሁሉ ሰው ያውቃል። ማን እንደሆንክም ይታወቃል። በብዛትም ደግሞ ያኔውን ትግል ስታየው ህዝብ መሀል ነው ሰዎቹ የነበሩት እንጂ እንደዚህ በአየር ላይ አይደለም። በአየር ስል በምንድን ነው የሚባለው የማህበራዊ ሚዲያ ላይ አልነበር።
የፖለቲካ ፓርቲ እንቅስቃሴ እስካለ ድረስ እና በተለይ የመደራጀትም አካል ስላለው ብዙ ጊዜ ይደራጃሉ እነሱ አይደለ? የመደራጀት አካል ስላለው ይመስለኛል። ምናልባት አሁን እንደምንለው አይነት የግለሰብ አንድ ግለሰብ ወጥቶ ለዛ advocate የሚያደርገው initiative ላይሆን ይችላል necessarily። ግን ከዛ ጋር ተያይዞ የሚያመጣው አንቺ እንዳልሽው ፖለቲከኞች ናቸው። ፖለቲካ ፓርቲ አለ። ፓርቲ እስከሆነ ድረስ አቋም አለው፣ ideology አለው፣ ወረቀት ጽፎ ያሳትማል፣ መሪ አለው፣ ሴል ምንድን ነው የሚባለው ቅርጽ አለው፣ structure ኖሮት ሴል አለው፣ የመሳሰሉት ነገሮች አሉት። ከዛም አብሮ somehow ተጠያቂነትም አብሮ ከዛ ጋር ይመጣል። ምክንያቱም ፓርቲው እንዲህ ያለ፣ የፓርቲው አባል ይሄን አደረገ እየተባለ ይሄዳል። አሁን በዚህኛው አሁን ባለው በእኛ አሁን በምናወራው context ግን ስናየው ለምሳሌ ትክክለኛ ያልሆነ መረጃ የሚያስተላልፍ ሰው ከሆነ፣ ትክክለኛ ያልሆነ ጥሪ የሚያደርግ ሰው ምንም ተጠያቂነት የለውም፣ ምንም አይባልም። በቃ መጥቶ ይጽፋል። ከዛ እንዲያውም ትንሽ አሁን translate እያደረገ እየተተረጎመ መሬት ላይ ሁላ ተጽዕኖ የሚንቀሳቀሱ ሰዎች ላይ፣ አስተሳሰብ ላይ እንደዚህ አይነት ተጽዕኖች እየፈጠረ ነው። አንዳንድ ቦታዎችም እንዲሁ ግጭቶች እንደዚህ at least ባያስነሳ እንኳን የሚያሟሙቅበት ነገር አለ። የማህበረሰብ ሚዲያ ላይ ያለው አይነት activism ግን ምንም ተጠያቂነት የለውም። ማን ነው ይሄንን ያደረገው፣ ለምንድን ነው ያለው ተብሎም አይባልም። ለማየትም አይሞከርም። ከየት ነው የተነሳው ብሎ ለማየት ጭራሽ ለማየትም ራሱ አይሞከርም። ከፓርቲ እንቅስቃሴ ጋር የሚለየው እሱ ነው።
እሱ ይመስለኛል።
አሁን በምንተረጉመው ትርጉም ከፖለቲካ ብቻ ጋር የተያያዘ ይመስለኛል። በቃ አሁን politician፣ አክቲቪስት ስማቸው even advocacy የሚባለው ነገር፣ ጋዜጠኛም፣ አራቱም ሙያዎች የተለያዩ መሆን ሲገባቸው መሆንም ሲኖርባቸው በቃ አንዱ ሰው crowded ሆኗል እና ሁሉም ነገር ያበላሸው ይመስለኛል ይሄ አካሄድ። Activism ን እንግዲህ ሁልጊዜ የሚቀጥል ሙያ ነው ወይ ያቆማል ወይ? የሆነ ጊዜ ሄዶ በቃ አክቲቪስት ትባያለሽ አትባይም ወይ? ትልቅ ችግር አለ እዚህ ላይ በደንብ ካልጠራ፣ ከዚህም በኋላም ደግሞ ሊያመጣ የሚችለውን ችግር በመገመት በደንብ ቢታይ።
በተለይ ደግሞ በወጣቱ ላይ ያለውን ተጽዕኖ ስታይ ማለት ነው። ባጭሩ በትንሽ ጊዜ የ information ማግኛ እና የአስተሳሰብ መቅረጫ አድርጎ ይዞታል ወጣቱ። አይጠይቃቸውም፣ ማናቸው አይላቸውም። ይሰማል፣ ያምናል። አስፈላጊም ሲሆን ደግሞ በዛ እምነት ተንቀሳቀስ ከተባለ ይንቀሳቀሳል። አሁን አክቲቪስት የሚባሉት ሰዎች ይህንን ሚና ነው በትልቁ እየተጫወቱ ያሉት እና እንዴት አድርገን ነው ይህንን ምንድን ነው እንዴት ነው መልክ ማስያዝ የሚቻለው?
አሁን ራሱ አሁን ካንቺ ካልሹ የተነሳውን ሁላ ስናነሳ ልክ ሲናገሩ ሰዎች በቃ ይሄ ትክክል ነው ብለው ይዘው ሄደው መረጃውን እንዳለ እንደምንም verify አይደረግም፣ ማረጋገጫ መንገድ የለውም። እሱ አንደኛ በተለይ ወጣቶች ዘንድ ወጣትም ስለሆኑ ሊሆን ይችላል። ግን ከዛም ባለፈ እኛም ራሱ ለ fact ለጥሬ ሀቆች ያለንም እንደ ማህበረሰብ ያለንም seriousness መጠየቅ ያለበት ነገር ነው አይደለ? Seriously ሁሉም ነገር ስናይ እንዴ ይሄ ቁጥር እኮ የማይሆን ነገር ነው አንልም። እንዴ እንደዚህማ የማይደረግ ነገር ነው፣ በእኛ ማህበረሰብ እኮ እንዲህ አይባልም ሁላ አንልም አይደል? የማይባሉ ነገሮች አሁን እናያለን፣ የማይባሉ ብለን የምናስባቸው at least ግን ስናያቸው እንዴ በእኛ ማህበረሰብ እኮ ይሄ አይባልም፣ ይሄ ቁጥር እኮ እንደዚህ አይደረግም፣ እንዴት ሊሆን ቻለ የሚል ትንሽ አንድ step እንኳን ሄድ ብሎ ይሄ ነገር እውነት ነው አይደለም፣ የተሰጠን fact ትክክል ነው አይደለም፣ እንደው የሚመስል ነው ወይ፣ ሊሆን ይችላል ወይ፣ ሊሆን የሚችልበት እድል አለ ወይስ የለም የሚለውን አሁን እሱን ራሱ እንኳን በደንብ አንለይም። I think በጣም ጥሩ example የሚሆነው ምሳሌ የሚሆነው ሰዎች ሞቱ የሚባለው ነገር ፌስቡክ ላይ ያልሞተ ሰው የለም አይደል? Like እንትና ሞተ፣ እንደዚህ እንደዚህ ባለስልጣን የነበረ ሰው ሞተ፣ እዚህ ቦታ እንደዚህ በቃ ሁሉ ሰው ይሞታል።
ምናልባት ሶላኒያ እዚህ ጋር ይሄ ቁጥር የሚባለው ነገር በ activism ትምህርት ውስጥ ወይም ልምድ ውስጥ ፕሮፓጋንዳ ወይም እንቱ እንዳይሆን፣ የሂደቱ አንድ አካል እንዳይሆን፣ attention ለመሳብ ሊሆን ይችላል፣ ትኩረት ለመሳብ ወይም የምትፈልጊው የምትሄጂበት መንገድ አለ፣ ያን ለመሳብ አንዱ የ activism መርህ እንዳይሆን እሰጋለሁ። አሁን የ activism ትልቁ ችግር ተጠያቂነት የሚባለው ላይ ነው። በቃ ስንደርስ ተጠያቂነት ስለሌለው ማንም ማንም የፈለገውን ይላል፣ የሚፈልገውን ልክ እንደ gain point ይስባል። ትኩረት ማግኘትም አንድ ትልቅ እንትን ስለሆነ ማለት ነው።
እንዳልከው እንደዚህ የማጋነን ምናምን የሚጠቀሙ ሊኖሩ ይችላሉ። In general ግን እሱ ራሱ እንደ ስልት፣ እንደ ስትራቴጂ በ activism እየተጠቀምንበት መሄድ ያለብን ነገር ነው ወይ? ማለት የሆነ ጊዜ ላይ ማለት የሆነ ሰው ኧረ ይሄኛው ትክክል እያደረግንም አይደለም፣ ማህበረሰብም እየጠቀመ አይደለም፣ እውነታውም ከዚህ ደግሞ በጣም የራቀ ነው፣ ከዚህ እውነታ የራቀ ነገር ማድረጉ ራሱ የሚያመጣው ጉዳት የለም ወይም ብሎ የሚጠይቅም አለመኖሩ ይመስለኛል አሁን ትልቁ ችግር።
አንድ ቪዲዮ አብረን እኔና ከዛ እንነሳ። ለምንድን ነው የማይጠይቀው ወጣት?
እነዛ ሰዎች ያለ እንትን የሳሉ በጣም ትልቅ ሰዎች አሉ። በቃ ይስላቸዋል።
አርጎ ይስላቸዋል።
በቃ ከሱ በጣም የሚልቁ በእውቀትም በእድሜም፣ በተለይ ደግሞ እነዚህ ሰዎች ያሉት ውጭ ሀገር ነው። ብዙዎቹ አክቲቪስቶች የሚባሉት እዚህ ሆኖ አይደለም የሚጽፉት፣ ውጭ ሀገር ነው እና ያን ነገርም ተቀባይነታቸውን እንዲጨምር ያደርጋቸዋል ማለት ነው።
ውጭ መሆናቸው።
ውጭ መሆናቸው ራሱ በጣም የሆነ ተጽዕኖ ይኖራል ብዬ የማስበው።
ማለት እዛው ላይ comment እኮ ብትጽፊ የእሱ ተከታይ አንቺን ነው የሚሰድብሽ እንጂ አይ እውነት እከሌ እኮ ደካማ ጎኑ ነው ብሎ አይደለም።
የሚሰድብሽ
እንዴት እንደዚህ ትጽፊያለሽ ምናምን ብሎ አንቺን በቃ እንደዚህ።
ሌላው ደግሞ ይወርድብሻል።
እንዳይጠይቁ የሚያደርጋቸው ዋናው ምክንያት ደግሞ አክቲቪስት የተባሉትን ሰዎች ልክ በሌላው ሲወራ ሲሰሙ እከሌ አክቲቪስት እንዲህ አለ፣ እንደዚህ ተናገረ ምናምን ብለው ሲሰሙ ትክክል እንደሆነ ነው አድርገው የሚያስቡት ማለት ነው። እነሱ የለቀቁት ነገር በሙሉ ስህተት እንደሌለበት አድርገው ያስባሉ።
የማይጠየቅ አድርገው ነው።
በጣም ትክክል፣ ሀሳቡ ትክክል እንደሆነ ልክ ተቀባይነት ያለው አድርገው አስበው እነሱ ያው ሌሎች እንዳይጠይቁ የሚያደርጋቸው ምክንያት ነው።
አክቲቪስቶቹን ብቻ ሳይሆን ሰው ዝም ብሎ የሚቀበላቸው፣ አሁን ለምሳሌ ፌስቡክ ላይ ሲጻፍ ሰው ፌስቡክ በቃ አላ የሆነ ፍጹም የሆነ ነገር የማይሳት የሆነ ለእኛ ለፌስቡክ ያለን እምነት ራሱ የተለየ ነው። የሆነ ሰው ይመጣና ፌስቡክ ላይ እኮ እንዲህ ተፖስቶ አይቼ ይላል። ያልተፈጠረ ነገር ነው ግን ያ ነገር ማለት ፌስቡክ ላይ የሚፖስተው የሚለቀቀው ነገር ሁሉ እያንዳንዱ እውነት ነው ብሎ ነው የሚያስቡ ማለት ነው።
እውነት ነው
ከዛ በመቀጠል ደግሞ ራሳቸው አክቲቪስቶቹ ራሱ የሚጠይቃቸው ሰው ሁሉ አይፈልጉም ማለት ነው። እንደተባለው የሆነ ነገር ተጽፎ ይህን መረጃ ከየት አመጣችሁ፣ ይህ ውሸት ነው ምናምን ብለሽ አንቺ ሌላ ማስረጃ አምጥተሽ ብታሳያቸው ወይ ቀጥታ block ያደርጋሉ ያንን ሰው፣ እንደዛ ያደርጋቸው ሰው፣ ወይም ደግሞ inbox ላይ ማስፈራሪያ ይልካሉ። ሰዎች ያሉ እንደዚህ ለምን አፍን ትከፍታለህ እናስብላለን ምናምን አይነት ነገር ነው እነሱ ራሳቸው።
ስለዚህ አክቲቪስት የሚባለው ነገር የሚኖረው social media ላይ ነው። በቃ።
ያው social media ሀሳባችሁን ለመግለጽ የሚጠቀሙበት እንደ አደባባይ ነው የሚጠቅሙ እንጂ social media ሳይኖር activism ያው ይኖራል ብዬ የማስበው።
አንዱ በጣም interesting የነበረው መጀመሪያ ሲጀምሩ ሩቅ መሆናቸው፣ አክቲቪስቶቹ ሀገር ውስጥ አለመኖራቸው ራሱ የሆነ አይነት በቃ ሁሉንም ነገር የሚያውቁ ከዛ ሆኖ የሚመሩ አይነት image ይፈጥራልና ሀገር ውስጥ አለመኖር በራሱ distance ኡ ራሱ ሰዎች ለሚፈጥረው እሱን pick ማድረጋቸው በጣም ገርሞኛል።
እና ደግሞ አዋቂ ናቸው ብለን እናስባለን። ሩቅ like ውጭ ሀገር ስለሚኖሩ የሚለው አንዱ ነው አይደል?
ተከትለው ማለት የሚከተሏቸው አክቲቪስቶች አሉ። እነሱ የሚሉትን ወይ የሚያቀርቡትን ሀሳብ እንዳለ የመቀበልና እንዳለ የመጠቀም አዝማሚያ የሚታይበት ሁኔታ ነው የሚታየው። ያ ማለት ደግሞ ምንድነው? ምናልባት ያንን ሰው በተከተልን መጠን ወይም ደግሞ ስለተከተልን ብቻ ያንን ነገር በሆነ ምክንያት ተቀብለነው እንዳለ አላምጦ መጠቀም ወይንም ደግሞ ወደ ስራ መተግበር ራሱን የቻለ አስቸጋሪ ነው ብዬ ነው የማስበው።
እዛ ላይ አንዷ ወጣት እንዳለችው አክቲቪስቶቹ ደግሞ ተከታይ አላቸው ብዙ። ይሄን ተሳስተሻል ብለሽ ብትጽፊ አንቺን የሚሰድቡ በጣም ብዙ ይመጣሉ።
መዓት ይመጣሉ።
ስለዚህ ይሄ activism ትንሽ በፍርሃትና በ intimidation ም ላይ የተመሰረተ ነው። የማስፈራራት ባህሪም አለው።
አዎ፣ በጣም ያስፈራል።
አይደል?
አሁንም አንደኛው ትልቁ ሌላኛው challenge ሊሆን የሚችለው ተጠያቂነት ጋር እንዳንደርስ የሚያደርገን ብዬ የማስበው አለመደራጀት በጣም ቀላል ነው አሁን influence ለማምጣት፣ ተጽዕኖ ለማምጣት። ምክንያቱም የተደራጀ ሰው ወይም በተለይ በፖለቲካው አንድ የፓርቲ አባል እስከሆነ አንድ ሰው ተጠያቂነት አለበት። የዚህ ፓርቲ አባል እንደዚህ አለ የሚባል ነገር ይመጣል። ከዛ በኋላ የፓርቲውን image አጠፋ የመሳሰሉት ጉዳዮች የተወሰነም ቢሆን፣ ያን ያህል ትልቅም ላይሆን ይችላል፣ ግን የተወሰነም ቢሆን እንደዛ ነገሮች ማስተባበል አለበት።
ማስተባበል ይቀጥላል። አዎ።
ማስተባበልም አለበት።
ሚዲያ ሄዶ ይጠይቀዋል። እንደዛ እንደዛ አይነት ነገሮች አሉ። ይሄኛው ግን በ political activism side በኩል ያለው ያለ ምንም accountability በጣም ብዙ ተጽዕኖ ማንቀሳቀስ ይችላል። እሱ ችግሩ ምንድን ነው? እኔ በጣም የሚታየኝና የሚያሰጋኝ የተደራጀውን የፖለቲካ እንቅስቃሴ ራሱ በጣም ይጫነዋል እና ሄዶ አሁን አክቲቪስቶችን መቃወም እንደ ፖለቲከኛ ሊያስፈራ ይችላል። ምክንያቱም እነሱ የሚያንቀሳቅሱትና mobilize የሚያደርጉት ወጣት ሁላ ከኔ ከፖለቲካ እንቅስቃሴ፣ ከፖለቲካ ፓርቲ እንቅስቃሴ against ቢቆምብኝስ እፈራለሁ ያንን። ስለዚህ በተቻለኝ መጠን እንደ ፖለቲከኛ ብሆን ከአክቲቪስቶች ጋር in good terms ብሆን ነው የምመርጠው አይደል? ከእነሱ ጋር በተቻለ መጠን በቃ አልቃወምም፣ ወይም ደግሞ በጣም የማይሆን ነገርም ሲያደርጉ at least ምንም አልናገርም ዝም ብዬ። Political navigation ኑ ራሱ ከ formal መልኩ ከተደራጁ actor ኦች ጋር ብቻ ሳይሆን informally ከተደራጁና ተጽዕኖ ከሚያደርጉም ጋር ራሱ አንድ ተጨማሪ ደረጃ ጨመረበት፣ layer ጨመረበት የፖለቲካ እንቅስቃሴ የሆነ ራሱ። እና ላልተደራጀ ሰው ደግሞ ቀላል ነው በቃ።
አንድ መንግስት የተለያዩ ኃላፊነቶች አሉበት። እነኛን ኃላፊነቶች ራሱ ለመወጣት በተለይ በጣም sensitive በሆኑ ጉዳዮች ላይ፣ አርስቶች ላይ ጸረ አክቲቪስቱ መሄድ፣ ምክንያቱም አክቲቪስቱ በሀገር ውስጥ ያለው መንግስት ድጋፍ እንዲያገኝ ይችላል ማድረግ ይችላል፣ ድጋፍ እንዲያጣ ማድረግ ይችላል የሚል በጣም እነሱ ትልቁን ቦታ ስለወሰዱ ራሱ መንግስት በዚህ እጁ የሚያዝ ነው የሚመስለኝ።
ምናልባት እንግዲህ እንትኑን ነው ማለት የማህበራዊ ሚዲያ በተለይ ፌስቡክን አጠቃቀም እና አረዳዳችንን ከአክቲቪስት ስራ ጋር compare ስናደርገው ብዙዎቻችን ማንም ሰው የፌስቡክ ኖሮት የሆነ ነገር ሚል ከሆነ በቃ አክቲቪስት ነው ወደሚል አይነት ድምዳሜ ላይ የተደረሰ understanding እንዳለ ነው የምረዳው።
ተደርሷል።
Which is wrong፣ ተገቢ ነው ብዬ አላምንም ያ ነገር። አሁን ብዙዎች በተለይ በሀገራችን ነባራዊ ሁኔታ የነበረው ነገር ምንድን ነው? መረጃ በማውጣት እንዲህ ነው፣ እንዲህ ነው፣ እንዲህ ነው በመባል ሰው ቶሎ መረጃ ለመስማት ሲፈልግ ያንን ነገር like and share እያደረገ የተከታዮች መኖር ያለውን ጥሬ fact ነው ብዙ ጊዜ የሚያቀርቡት፣ እንዲህ ሆነ፣ እንደዚህ የሆነ ነው፣ እንደዚህ ነው ተብሎ ማለት ነው። ያ ማለት ምንድን ነው? Activism ስራ ግን እኔ በግሌ understand ማድረገው ምንድን ነው? መነሻ አለን፣ መድረሻም አለን፣ የምንሄድበትን መንገድ አለ። በጥናት ተደግፈን ነው ልንሄድ የምንችለው እንጂ ዝም ብሎ አንድ ሰው
አሁን ግን ችግሩ እኮ እንዴት ብለን ያን ተጠያቂነት እናምጣ ነው። Social media ላይ ማን ነው ያን ተጠያቂነት የሚያመጣው? ምን ምን mechanism አለ ያን ተጠያቂነት ለማምጣት ነው?
ትክክል። አሁን ተጠያቂነት ሊኖር ይገባል። ትክክል ነው። እንዴት ነው ልናኖረው የምንችለው? መጀመሪያ ራሳችን ተጠቃሚ ሆነን በተከታታይ ከአንድ ሰው የሚመጣልን መረጃ ምን አይነት ነው ብለን cross check ማድረግ መቻል ይኖርብናል። በግለሰብ ደረጃ ማለት ነው። እኔ ውሸት መሆኑን እያወቅኩ የምጠቀም ከሆነ እኔም ራሴ የዛ አካል እንደሆንኩ፣ ግን አብዛኞቻችን ሳናቀው ነው እያጋራን የምንሄደው። አንድ ሰው ሁለቴ ሶስቴ በተከታታይ ውሸት እያመጣ የሚመጣ ከሆነ እዛ ቦታ ላይ trust ማድረግ ይኖርብናል። Then እንደዚህ አይነት ነገር እየበዛ በመጣ ቁጥር
ስለዚህ ለፌስቡክ ተጠቃሚው የሚሰጥ
mandate ይሆናል ማለት ነው።
አነቃቅ ምንድን ነው? Awareness መፍጠር ነው ምንድን ነው?
ትክክል። አጠቃቀማችን በምን አይነት መንገድ መሆን እንዳለበት ፌስቡክ ማህበረሰብ ውስጥ ያለን ሰዎች ይሄ ትክክል ነው፣ ይሄ ትክክል ያልሆነ መረጃ ነው ብለን፣ ትክክል ያልሆነው ትክክል እንዳልሆነ፣ ትክክል የሆነውም ደግሞ ትክክል ነው ብለን አስታራቂ ወይም ደግሞ ትክክለኛ መረጃ ህብረተሰቡ እንዲያገኝ የማድረግ፣ even በመንግስትም ቢሆን ለምሳሌ መረጃዎችን ለህዝብ ወዲያውኑ ግልጽ ማድረግ ለአክቲቪስት ፍጆታ እንዳይውል ያደርገዋል።
መሆን አለበት የሚል
ዋናው ነገር ማለት ነው።
ስለዚህ mainstream ሚዲያው ማለት ነው።
አዎ፣ ዋናው ሚዲያ ትክክለኛ መረጃ የት ቦታ ምን ተከሰተ፣ ምን እየተደረገ ነው፣ ወዴት እየተካሄደ ነው የሚለውን ነገር የመረጃው ባለቤት ወዲያውኑ ለህብረተሰቡ መግለጽ ቢችል ያንን manipulate የማድረግ ሂደት ይቀንሳል ማለት ነው።
ሊቀንሰው ይችላል።
አዎ፣ ራሱን ችሎ ይቀንሰዋል።
አንደኛው ክፍተት እሱ ነው አይደለ? የተጠናከረ ሚዲያ ስለሌለን እና ቶሎ የሚነገሩትን ነገሮች fact check አድርጎ አይ ይሄ ትክክል አይደለም፣ ስህተት ነው የሚል ወይም ደግሞ መረጃዎችም ሲኖሩ ደግሞ ቀኑን ሙሉ ተወርቶ social media ው አውርቶት speculate ተደርጎ ሴራ ትንተና ተሰርቶበት ምናምን ነው የሚመጣው በኋላ ዋናው መረጃ ሲመጣ። እና ግማሹ ዋናው መረጃ አያውም። ያዩትም ሰዎች ደግሞ ብዙ ጊዜ አይ በቃ ቀን የሰማ ነው ምናምን ብለው ሊያምኑ ሁላ ይችላሉ። ሲዘጋጅ የቆየ ነገር ይመስላል። የተዘጋጀ እየቆየ የመጣ ነገር ይመስላል።
ወዲያው
ወዲያው አይደለም። ስለዚህ social media ው ደግሞ በዚህ ፈጣን ነው በጣም፣ መረጃው ቶሎ ይደርሳል። እዚህ ቦታ የሆነ ነገር አየው ብሎ አንድ ሰው መጥቶ ጽፎ ከዛ እሱ ላይ ተደርጎ ሰርቶ ልክ ዜና ሊሰራበት የሚደርስበት ሰዓት ላይ ሲደርስ ብዙ ሰው ጋር ደርሷል፣ ብዙ ሰው ጋር ሄዷል።
ግን አሁን እኮ ራሱ የዜና አውታሮቹም እኮ እየተጠቀሙ ነው ማህበራዊ ሚዲያ።
አዎ፣ እንዲያውም እየተወዳደሩ ነው።
እንደውም እየተወዳደሩ ነው አብረው።
አዎ።
ስለዚህ የመረጃው አይነት ነው እንጂ እነሱም the same access አላቸው። ግን ሰው ዋናውን ሚዲያ ሳይሆን አክቲቪስቶቹን መከተል የመረጠበት ምክንያት አለው።
አሁን እዚህ ጋር የ collective behavior የሚባል በሳይንስ፣ በስነ ህይወት ሳይንስ collective behavior ይሄ የመንጋን አስተሳሰብ የማጥናት ጉዳይ ይገናኛል።
አክቲቪስቶቹ ናቸው የመንጋ አስተሳሰብ የፈጠሩት ወይስ የመንጋ አስተሳሰቡ ነው አክቲቪስቶቹን የፈጠረው?
ያው እኔ ሁሌ ነገሮችን ከማገናኘው ከእውቀት ከትምህርት ጋር ነው። እንግዲህ በትምህርት የኢትዮጵያ የትምህርት ሁኔታ በሰፊው ሕዝብ ምን ያክል ነው ቁጥሩ ማየት እንችላለን። የዛ ጉዳት የዛ ጉድለት ምን አመጣ? ስለዚህ ከችግር ላይ ችግር ከችግር ላይ ችግር እየተደረበ ነው የደረስነው ብዬ አምናለሁ። ስለዚህ በእኛ ማህበረሰብ በማውቀው ማህበረሰብ አንደኛ ቶሎ ስም የመስጠት፣ በስም የመኩራት፣ ስም የመሸከም አዝማሚያ ይታያል። ስለዚህ አንድ ሰው አክቲቪስት ለመባልም ወይ ደግሞ ለማለትም ይቀርባል ካለን ባህል አንጻር ማለት ነው። አንደኛ ትልቁ ጉድለት ይሄ ነው ለኔ የሚታየኝ።
Title ወይም ደግሞ መጠሪያ ከመውደድ ነው።
አዎ አለን ባህላችን ላይ
እና ደግሞ በቀላሉ የሚገኝ መጠሪያ ነው አይደል? አክቲቪስት አሁን በቃ በጣም ቀላል ነው።
ምንም ሳትሰሪ ከፈለግሽ ሳትማሪ ሁሉ። አዎ።
አዎ። ስለዚህ ይሄ ነገር ጉዳት አመጣ ብዬ አምናለሁ። እና መንገድ ላይ አንድ ፖሊስ ስናይ ኢንስፔክተር፣ ሳጅን ልንለው እንችላለን፣ ግን ትክክለኛ የጠገጉን አናውቀውም። ልክ እንደዚህ ሆስፒታል ስንገባ ዶክተር ነው የምንለው አንዱን ወይ ሲስተር ነው የምንላት። በቃ መጠሪያ ላይ እንትን ነን። ተጠሪውም ግን ይፈልገዋል ይመስለኛል። ሳይሆን ዶክተር ሲባል ደስ ሊለው ይችላል። አሁን ያ ምን አመጣ እዚህ ላይ አክቲቪስት የሚለው ስያሜ ላይ ትልቅ የሆነ ጉዳት አምጥቷል ብዬ አምናለሁ። ስለዚህ ብንችል እንግዲህ አክቲቪስት የሚባሉ ሰዎች ብንችል ያን ስም ላለመጠራት መሞከር ወይ ደግሞ በስራ የሚገኝም ነገር ስለሆነ ከስሙ በላይ ስራ ላይ ስራችን ተጠያቂ የሆነ ስራ ሰርተን ቅድም ጌትም እንዳለው መድረሻ ስላለው የቆምንለት ዓላማ ለውጡን ማሳየት ማስቻል አለብን። በዛው ልክ ደግሞ ትልቁ ነገር ተጠያቂነትን መፍጠር ነው የሚገባው ትልቁ ጉዳይ።
በቅርቡ እንግዲህ መንግስት ይሄ የ hate speech ምንድን ነው በአማርኛ አንተ ትነግረናለህ። አዋጅ እየረቀቀ ነው አይደለ?
እንደሚታወቀው ያው የጥላቻ ንግግር ሀገራዊ ችግር ብቻ ሳይሆን almost ዓለም አቀፋዊ ችግርም እንደሆነ፣ ምናልባትም ብዙ ጊዜ ከመብት ጋር ተያይዞ የጥላቻ ንግግር ወንጀል መደረግ አለበት ወይንስ ወንጀል መደረግ የለበትም የሚል ክርክሮች አሉ።
ያከራክራል።
በእርግጥ የዓለም አቀፍ የተለያዩ ስምምነቶችን ስንመለከት ማንነትን፣ ቡድንን ወይ ዘርን ሊሆን ይችላል ወይ እንደየሀገሩ ነባራዊ ሁኔታ የተለያየ ሊሆን ይችላል፣ ሃይማኖትን ሊሆን ይችላል እና መሰረት አድርጎ የሚናገረው
በእኛ ሀገር በተለይ ዘር ነው አይደለ? አክቲቪስቶቹም ራሳቸውን የሚጠሩበት አለ አይደል? የትግራይ አክቲቪስቶች፣ የኦሮሞ አክቲቪስቶች፣ የአማራ
Categorize ተደርጓል።
Categorize ተደርጓል። አክቲቪስት ከሆነ አንድ ሰው ራሱ ለሚነሳበት ሀሳብ እና አላማ ሰውን ከሰው ለምሳሌ ለዴሞክራሲ ብትነሳ ለአማራ ዴሞክራሲ፣ ለኦሮሞ ዴሞክራሲ ነው ወይስ ለሰው ልጅ?
ዓላማ
ገባህ አባባሌ? አንዱ activism መለኪያ የሚመስለኝ ማለት ነው።
ምናልባት ዛሬ አንዱ የኢትዮጵያ ውስጥ ያለው ችግር የብሔር ችግር ነው ብሎ ሊያምን ይችላል። ሌላው ደግሞ አይ የብሔር ችግር ሳይሆን የፍትህ ችግር ነው ወይ ደግሞ የዲሞክራሲ ችግር ነው።
ገባኝ።
ዲሞክራሲው በስርዓቱ ተግባራዊ ቢሆን፣ ነፃ ምርጫ ቢሆን፣ የህዝብ ድምጽ ቢከበር ወይም ደግሞ ጥሩ የመንግስት ተጠያቂነት፣ የፍትህ የበላይነት፣ የህግ የበላይነት ቢኖር ሁሉም ችግሮች ይፈታሉ ብሎ የሚያምን አለ። በሌላ በኩል ደግሞ አይ ብሔር ላይ ያነጣጠረ ጥቃቶች እየተፈጸሙ ስላለ መጀመሪያ ላይ እነዚህ ነገሮች ካልጠፉ ካልተወገዱ ዲሞክራሲ ሊመጣ አይችልም ብሎ የሚያምን አለ። አሁን ይሄኛው ትክክል ነው ወይ ይሄኛው ትክክል አይደለም ለማለት የሚያስቸግርበት ሁኔታ ውስጥ ነው።
ግን በጣም ጥሩ። እዚህ ጋር አንዱ ነጥብ ከዚህ ጋር ተያይዞ ምን የሚነሳ የሚመስለኝ እና somehow ከአንቺም ጋር የምጋራው ይሄንን ወደ hate speech ጋር ስናያይዘው፣ የጥላቻ ንግግር ጋር ስናያይዘው በተወሰነ ቡድን ትደራጅና ከዛ ከአንተ ውጭ ያለው ቡድን ላይ ነው አይደል የሆነ ነገር ማድረግ የምትጀምረው። Obviously በተለይ ደግሞ የጥላቻ ንግግር ትርጉሞች ውስጥ ዋናው ነገር እሱ ነው አይደለ? በተደራጀ ሁኔታ ይሄ prejudice ኦችን የማይባሉ ነገሮችን መደረግ የሌለባቸውን እሱን ማድረግ ነው እና የሆነ link ይኖረዋል።
ግዴታ ነው።
በሆነ መልኩ ከተደራጀን የኛ የተደራጀው ቡድንና እዛ ቡድናችን ውስጥ ያለው አካል አንድ የኛ ቡድን ነው። ከዛ በኋላ ተነስተን ነው አይደል ሌላ ቡድን ሆነ ሰው ጋር ነው ሄደን የምንናገረው እና ወይም ደግሞ ከዚህ በፊት የነበሩ በእንደዛ በቡድን በተለያዩ ቡድኖች ሊሆን ይችላል፣ ሴቶችን ጨምሮ። በጣም የሚያሳስበው ሌላኛው እሱ ነው፣ በደንብ የሚታየው የሚነሳው እንደ አንድ ቡድን ሴቶችንም ራሱ
እንደ አንድ ቡድን በተለይ ከዚህ ከፖለቲካ power መምጣታቸው ጋር ተያይዞ ገባ አባባሌ ሴቶችም ላይ የሚካሄድ ያለው
አዎ አለ እንደዛ አይነት ልክ የሆነ ቡድንን ጋር ተነስተን እንሄዳለን እና ልክ እንደዛ ስናደርግ somehow የአደረጃጀታችን ሂደት ራሱ activism ኡን ልንሰራ የተደራጀንበት መንገድ የሚከፍተው እድል የሚኖር ይመስለኛል። የሆነ ቡድን ላይ የጥላቻ ንግግርን ለማድረግ እድሉን የመክፈት እድል ይኖረዋል። ምክንያቱም ሁሌ አንድ ቡድን ካለ ወደ ሌላ ቡድን ትሄዳለህ። ያኛው ቡድን ነው መጥፎ፣ ያኛው ቡድን ነው ይሄን የሚያደርገው፣ ሁል ጊዜ ይሄን የሚፈጽምብን፣ ድሮም እንደዚህ ስለነበረ ነው። በማህበረሰባችን ውስጥ ደግሞ ይሄ ይባል የነበረ ነው፣ እዚህ ሀገር አልመጣም፣ የመሳሰሉት ብዙ የሚባሉ ነገሮች አሉ። ሴቶችም ላይ አሁን እንደሚባለው አይነት እና ትንሽ ግንኙነት ለእኔ personally በደንብ linked
ትንሽ አይደለም፣ በኢትዮጵያ አሁን ባለንበት ሁኔታ actually ዋናው ችግር እሱ ነው። ይሄ ነው እውነቱ፣ ይሄ ነው ዋናው እጃችን ላይ ዛሬ ያለው ችግር። ግን ከ activism ጋር ተያይዞ አንዱ ብሔር በሌላ ብሔር ላይ የተደራጀ ማጥቃት፣ ስም ማጥፋት፣ ሌላውን ማነሳሳት፣ ሌላኛውን ብሔር ደግሞ በሌላኛው ላይ አክቲቪስቱ በአብዛኛው የተሰማራው እንዲህ አይነት ስራ ላይ ነው። ሁሉም እንዳያችሁት አክቲቪስት ነው የምከተለው ነው የሚል ሁሉ ሰው። ሰው አክቲቪስት ለመባል አንድ ሰው እንዲህ ምንድን ነው የምናደርገው? እንዴት ነው መልክ የምናስይዘው?
በተለይ በጋዜጠኞቻችን በኩል አሁን activism ን በቃ ወስዶ መዝገበ ቃላታችን ውስጥ የመክተቱ ነገር፣ አዎ፣ እንዲያውም አትበሉኝ እየተባሉ ሁላ ይላሉ።
ይላሉ።
አዎ፣ ኧረ አይደለሁም እኔ
አይደለሁም ብትል ሁሉ አክቲቪስት እንበልሽ ይላሉ።
እና አንደኛ በ public በሆነው ሚዲያው ላይ ለመገኘት ራሱ ማዕረግ የሌለው ሰው እዛ መምጣት የለበትም አስተሳሰብ አለ።
የሚል
ስለዚህ ሰውየውን ካመጡ፣ ካናገሩ፣ ሀሳቡን ከወሰዱ በኋላ ማዕረግ ያስፈልገዋል። ከዛ ያ ማዕረግ ደግሞ አሁን ቀላሉ ተገኝቷል። እንደዛ ይመስለኛል። እሱንም ያለ ማዕረግ እንዴት እንትና ብቻ ተብሎ ለምን ይባላል?
ህብረተሰባችን ደግሞ ለማዕረግ ቦታ ስለሚሰጥ እነኚህ ወጣቶች ካለመጠየቅ ፍጹማዊ አድርገው ከመያዝ እነኛን ሰዎች ዝም ብለው ይከተላሉ። እንደምትሰማው ሰው አደጋ አለው ይሄኛው ማዕረግ። እንትንም የሚል አለ እኮ ተንታኝ፣ የማህበረሰባዊና የፖለቲካዊ ጉዳዮች ተንታኝ። በሌላ ዓለም አንድ ሰው ተንታኝ በዚህ ሙያ ላይ ለመባል ይህን ያህል ወረቀት ይጽፋል። በሆነ academic society ተቀባይነት ያገኛል። ዶክተር ከሆነ በ medical journal ላይ ይጽፋል። ማለት የሚቀመጡ criteria ዎች አሉ። ልክ እንደዛው ደግሞ ይሄ activism የሚለውን ነገር በተለይ እኔ activism ኡ የሚያሳስበኝ ቅድም እንዳልኳቸው ወጣቶቹ ደግመው ደጋግመው እየነገሩን ነው፣ እነሱን ነው የምንከተለው ብለው ገባህ አባባሌ? ሰው የሚከተለውን አንድ እንቅስቃሴ regulate ማድረግ የህብረተሰብም የመንግስትም ፋንታ ነው ብዬ አምናለሁ እኔ።
ትክክል ነው። አሁን social engineering ነው። በቃ አሁን ማህበረሰብ ላይ ትልቅ ስራ መስራት አለበት። ትምህርት ከምንም በላይ ለዚህ ሁሉ ያለብን ችግር ከትምህርት ውጪ መፍትሄ አለ ብዬ አላምንም።
ለነገሩ የማህበረሰብ ሚዲያ እኮ በጣም በቅርብ ጊዜ የመጣ ነገር ነው አይደል? የቅርብ phenomena ነው እና አንስተንም ደግሞ አውርተንም አናውቅም። ምክንያቱም ለረጅም ጊዜ እንደ መሳሪያነት ሲያገለግል የነበረው ክፍተቶችን፣ ጭቆናውን ምኑን ለማጋለጥ ለማድረግ እንደዛ የመሳሰሉት ነገር ነበር እና አይታችሁ ከሆነ የዚህ የጥላቻ ንግግር፣ የስጋት፣ የግጭት ስጋት ምናምናምን የመጣው መንግስትን በሚቃወምበት ሰው ሁላ social media ላይ ተቀምጦ መንግስት በሚቃወምበት ዘመን አይደለም። Recent ነው እሱም ራሱ ማለት ነው። ልክ እሱ ሲያልቅ in quotation ከዛ አክቲቪስቶች ሌላ ነገር መስራት አለባቸው ወይ ሀሳባቸውን በሆነ መልኩ መግለጽ አለባቸው። አንዳንዴ ሳስበው ብዙ ወደ social media ም ሰበብም አድርገን ባናርቀው ጥሩ ነው። ማለት እዛ social media ላይ የምንጽፈው ሰዎች እኛው ማህበረሰብ ራሳችን ነን አይደል? ራሳችን ነን። ስለዚህ ያንን የጥላቻ ንግግር አውጥተን እዛ ላይ ስንጽፍ እንደዛ ነው ማለት ነው። ስለዛ ማህበረሰብ ቡድን የምናስበው
እሱማ የሌለ አይደለም፣ ነጸብራቅ ነው።
አዎ፣ በጣም ነጸብራቅ ነው። እና ከዛ ደግሞ publicly ሁላችንም ስለ ማህበረሰባችን ስናወራ የምናወራው ነገር አለ አይደል? እንግዳ ተቀባይ፣ ይሄ ሁላ ዘመን አብሮ የኖረ፣ አንደኛው ከሌላኛው ጋር ምንም የማያዳል፣ እንደዚህ እንደዚህ እየተባለ ብዙ ደግሞ የምንለው ነገር አለ እና ምናምነውም የነበረ እንደዛ ነን ተብሎ ማለት ነው። አሁን ልክ social media ላይ መጥቶ እሱ መጸባረቅ ሲጀምር ምናልባት እንደዛ አይደለንም ማለት ነው። More ትንሽ ጠለቅም ያለ ማህበረሰቡን ራሱ የመፈተሽም ጥያቄ ማንሳት አለብን። አሁን በተለያየ ሁኔታ አሁን በደቦ የሚፈጸሙ የመንጋ ቁጣዎች ከዛ እነሱ ያስከተሏቸውን ነገሮች ምናምን ስናይ ሞክረናል። ሁላችንም ሁሉም እንደዛ አይደለም፣ ከየኛ ማህበረሰብ ባህሪ አይደለም፣ ይሄ special case ነው፣ unique case ነው እያልን ነው አይደል የምናወራው። በየቦታው here and there ግጭት ሲፈጠር፣ የብሔር ግጭቶች ሲፈጠሩ፣ በጎሳዎች መካከል ግጭቶች ሲፈጠሩ የመሳሰሉት በየቦታው ሲኖር ልክ እንደ ልዩ ሁኔታ ነው treat እያደረግናቸው ያለ ነው። ይሄ የኛ ባህሪ አይደለም፣ እንደ አጋጣሚ እዚህ ጋር ተከሰተ ነው። ግን አሁን አገሩ ሙሉ እንደዛ ነው። ስለዚህ maybe የኛ ነው።
እሱማ ነው።
ስለዚህ እሱን own አድርገነው መፍትሄ የምንፈልገው።
Own ብናረገው እስማማለሁ። የእሱ ያኛው ነጸብራቅ ነው የሚመጣው። ግን በሌላ በኩል ደግሞ ይህንን ማሟሟቅ ላይም ነው ደግሞ ማህበረሰብ ሚዲያው የሚሰራው። እና እኔ እንዴት ነው የማየው፣ አንዱ የአንዱ ነጸብራቅ ነው ብቻ ሳይሆን ተመጋጋቢ ነገር ነው። አንዱ በአንዱ ላይ ነው የሚመጋገብ ያለው።
አንድ ሰሞን የኢትዮጵያ የምጣኔ ሀብት ኢኮኖሚ ሂደቱ በደላላዎች ነበረ የሚመራው ይባል ነበረ በ informally። አሁን እንግዲህ ፖለቲካው በአክቲቪስቶች የተመራ ነው። ያ ደግሞ ማለት እንግዲህ አደጋው አንዱ ትልቁ አደጋ ደግሞ እኔ ያጋጠመኝ አንድን አክቲቪስት መጠየቅ ወይ ደግሞ መቃወም ከጀርባ የምትቃወሚው አካል እንዳለ ወይም ቡድን አለ። በጣም ከባድ ነው እሱ ራሱ አንድ ሌላው አደጋ ማለት ነው። መቃወም ያን ሰው ስትቃወሚው የእሱን ጀርባ ያሉ ብሔር ሊሆን ይችላል ወይ ሃይማኖት፣ ያም ትልቅ challenge ነው።
ምንድን ነው የፖለቲከኞች እጦት ነው እንደዚህ ያደርግ
አሁን normally
ለአክቲቪስቶቹ ይህን ያህል ቦታ የፈጠረው የፖለቲከኞች እጥረት ነው።
የፖለቲከኞች እጥረት ነው። ግን ደግሞ ከዛ ከሱ ነው ገፋ አድርገን ካየነው ፖለቲካችን ራሱ
ታፍኖ ቅድም ጠቅሼዋለሁ።
space የለውም።
ይኸው ተከፈተ እኮ፣ ሲከፈት ነው የሁሉ የበሰው።
አዎ፣ እሱ ጥሩ ጥሩ point ነው። እና እንደዛ ስለነበረ እንደዚህ ኃላፊነት የሚሰማቸው እና በጣም በተደራጀና organized በሆነ መልኩ የሚመጡ ፖለቲከኞች የሉንም፣ አልነበሩም እስካሁን ድረስም። ደግሞ ባይኖሩም ደግሞ ሌላ ምክንያትም አላቸው።
አለ።
በቀላሉ ምክንያት፣ አዎ፣ እሱን ተገቢ ምክንያቶችን የሚያነሳሉ። ከዛ ውጭም ደግሞ እነሱ ምክንያቶች፣ ምክንያቱም እዚህ ጋር ያለውን ነገር ዛሬ የሚደርስብኝን ጭቆና ዛሬ የሚደርስብኝን መልሳለሁ ስል ራሴን ስከላከል ምን ስል ስለቆየሁኝ፣ እንደሱ በሆነ ቁጥር ደግሞ አቅም ያላቸው እነዚህ አይነት ጉዳዮች ላይ ትልቅ አስተዋጽኦ ሊያደርጉ የሚችሉ ሰዎች ለግል ደህንነታቸው ሲባል ይሸሻሉ። ምንም ጥያቄ የለውም። ስለዚህ ቦታው ክፍት ነው ለሌሎች ደፍረው መጥተው ተናግረው የፈለጉትን ነገር ማድረግ ለሚችሉ ሰዎች። አሁን space ኡ ሲከፈት ግን ያንን ቦታ reclaim የሚያደርግ፣ ይሄ ቦታ እኮ የፖለቲከኞች ነው፣ እኛ ነበር ይሄን ማደራጀት የነበረብን፣ ወይ የምሁራን ነው ወይ የፖለቲከኞች ነው።
ከዝናም ጋር የተገናኘ ዝናም አሁን ያ ስራ ዝና ይሰጣል። ያ ዝና ደግሞ እንዳይነጠቅ አንድም እኮ ሊሆን ይችላል። ይሄ ሁሌ ስልጣን መያዝ ወይ ደግሞ ዝና ራሱ አንድ ጥቅም ስለሆነ ያን መነጠቅ እንደ እንትን ስለሚታይ ያን ይዞ ይቀጥላል ያ ሰው።
አዎ፣ ግን እኔ ቅድም እንዳልኩት ይህንን ቦታ reclaim የሚያደርጉ ሰዎች መምጣት አለባቸው። ፖለቲከኛ ከሆኑ በስርዓት የሚያደራጁ፣ ፖለቲካ የሚመሰርቱ፣ ፓርቲ የሚመሰርቱ ከሆነ ፓርቲ አደራጅተው ወጣት mobilize የሚያደርጉ፣ ይሄ ወጣት በማህበረሰብ ሚዲያ የተደራጀ በቀላሉ የሚንቀሳቀስ የሚችለውን ወጣት በትክክል የሚያደራጁ፣ ምሁራን ከሆኑ ደግሞ በሰሩበት አካባቢ በተናገሩበት በሙያቸው ወጥተው ያንን ክፍተት የሚሞሉ፣ እንደዛ እንደዛ እየሆነ ካልመጣና አንተ ቅድም እንዳልከው ደግሞ እውቀትን መጨመር ስለ ጉዳዮቹ፣ ፌስቡክ ማለት ሁል ጊዜ እውነት ነገር የሚጻፍበት ነገር አለመሆኑን፣ የተሳሳተ መረጃ ለማስተላለፍ በጣም ቀላል መሆኑን የመሳሰሉትን የጥላቻ፣ አሁን ለምሳሌ እኔ የማየው በቀደምም ሌላ አንድ ፎረም ላይ ያየሁት የነበረ የጥላቻ ንግግር ምን እንደሆነ እንደ ማህበረሰብ ሁሉ አናውቅም።
ወጣቱ ግን
ትችት ነው ሰው የሚለው። የጥላቻ ንግግር ሲባል እንትናን ብተቸው ይላል። No, no፣ ትችት እኮ አይደለም። የጥላቻ ንግግር አንድ ግለሰብን መተቸት ማለት አይደለም፣ ሌላ አይነት ነው። እሱ ራሱ እንኳን አይታወቅም። እና ምን እንዲያውም በቀደም ከዛ በኋላ ምን አሰብኩኝ፣ ምናልባት የተወሰኑ ሰዎች የጥላቻ ንግግር እንደሆነ ላያውቁ ሁላ ይችላሉ። መጥፎ ይሰማሃል፣ you feel bad፣ ይሄ የማይባል ነገር ነው ትላለህ እንጂ ይሄ ነገር እኮ የጥላቻ ንግግር ነው፣ በዛ እንትን ውስጥ ነው የሚወድቀው የሚለውንም ነገር ሁላ የማወቅ በጣም በከፍተኛ ደረጃ ባሉ፣ በፓርቲ ውስጥ ባሉ፣ በጋዜጠኝነት ደረጃ ባሉ ሰዎች በመሳሰሉት ራሱ ያለመረዳት ራሱ ችግር አለና አንተ እንዳልከው የ awareness ኡ ችግር ከብዙ ነገር ጋር ይገናኛል። እውቀት ካለመኖር ጋር፣ ፌስቡክ ላይ ያለው መረጃ እውነተኛን መውሰድና እውነትና ውሸት ካለመለየት ጋር፣ ትርጉሙን ራሱ ካለማወቅ ጋር እና በዛ ላይ ደግሞ victim ሆነንም ጉዳቱንም በግልጽ ጉዳተኛ ሆነን የምናውቅበትም ትልቅ ሁኔታዎች ስላልነበሩ የማይደርስ ይመስለናል።
እንግዲህ አሁን ቅድም እንደ መፍትሄን እያቀረብን አሁን እኔ ትልቅ የማየው ነገር የፌስቡክ ጽዳት ዘመቻ ቢካሄድ ራሱ በግለሰብ ደረጃ።
እንደው undemocratic ምናምን እንዳልባል ነው እንጂ ላልተወሰነ ጊዜ እንዲዘጋ ሁሉ እኔ ከሚያምኑት ሰዎች እኔ አሁን ካለሁበት
በሱ አላምንም። እኔ እንጃ እሱ እንትን ነው ብዬ አላምንም። በእኔ በግሌ
ብዙ የተከራከርኩለት ነገር ሰው እንዴት ኢንተርኔት ይዘጋል፣ ሰው እንዴት መረጃ ይከለክላል ብዬ የጮኩለት ነገር ነው።
ከችግሩ አንጻር ሊያስብል ይችላል።
አሁን ካለንበት ሁኔታን ሳየው ግን ማለት ነው ለማስተማር ለትንሽ ጊዜ መዘጋት ካለበት ይዘጋ ነው የምለው። Because አንድ ማህበራዊ ሚዲያ ሆነ አንድ any source of information ህብረተሰብን ያሳድጋል ብለህ ስታምን ነው አይደል እንዴ? ጠቀሜታው እንዲያሳድግ ነው አይደል?
ምናልባት ለ6 ወር ያንን ነገር መንግስት ይዝጋ ቢባል ተዘግቶም ራሱ እኮ የሚጠቀሙ ሰዎች ነበሩ።
አሉ፣ ይቀጥላል።
Because ሌላ ሌላ ችግር፣ ሌላ means ነው የሚፈጠረው።
እኔ አንዷ ነበር።
እዚህ ጋር የሆነ የሚፈሰውን ነገር continuously መፍሰስ ያለበትን ውሃ ስትይዢ እስከተወሰነ ጊዜ ነው። ከዛ በኋላ ወይ ደርምሶት ወይ ፈንድቶ ይወጣል። ግድ ነው። አሁን የሀገራችን ነባራዊ ሁኔታ በተለይ እስከ ቅርብ ጊዜ ድረስ ያለው ነገር በጣም resistance ነበረ፣ የፖለቲካ resistance ነበረ። ያ resistance እንዳይኖር፣ ትግሉ እንዳይኖር ሲታፈን ነበረ በግልጽ። ያ በግልጽ እየታፈነ የነበረው ነገር ምን ፈጠረ? ታምቆ ታምቆ ፈነዳ። ሁሉንም ነገር dismiss አጠፋው። አሁን ህብረተሰቡ ወይም ደግሞ ህብረተሰቡን ሲመሩ የነበሩት አካላትም በምንም አይነት መንፈስ ነው በ resistance ወይም ደግሞ ትግሉን በተቃውሞ መንገድ አደራጅቶ ድል ወደ ማግኘት እየተካሄደ የነበረው። የሰው አእምሮ የብዙሃኑ ይህን resistance ትግሉን እየመራ መጣ። አሁን just ሁሉም almost successful ነኝ ብሎ ያምናል።
ሁሉም።
ሁሉም ተቃዋሚንም ውሰጂው፣ መንግስትንም ውሰጂው፣ ማንኛውም ግለሰብ ውጤታማ ነኝ፣ ተሳክቶልኛል፣ ለውጥ አምጥቻለሁ ብሎ አሰበ። Then የመጣውን ለውጥና ዛሬ ላይ የደረስነውን ነገር እንዴት እናስቀጥለው? ምክንያቱም እኛ የለመድነው resistance ነው፣ destruction ነው። በዛ ነገር ነው የመጣ ነው እና በጣም የማገገሚያ ጊዜ ያስፈልጋል። የማገገሚያ ጊዜ ብዙ ምሁራን፣ እውቀት ያላቸው ሰዎች የማህበረሰቡን አስተሳሰብና ሁኔታውን shape ልናደርግ ይገባል። ምክንያቱም ሁሉም አንድ ላይ ሲጮህ ደግሞ ሁሉም አንድ ላይ ተባብሮ ለውጡ እንዲመጣ ሲፈልግ ሁሉም በአብሮ የሚፈልጋትና ሲጠብቀው የነበረው ነገር አለ። ሙሉ ሙሉ የኢትዮጵያ ሕዝብ አንድ ላይ ታግሎ አንድ ላይ ለውጥ አመጣለሁ ብሎ ሲሄድ ሁሉም ባለበት ቦታ የፖለቲካው nature የፈጠረው ባለበት ቦታ ይሄ ትግል መጨረሻ ላይ የኔ ውጤት ይሄ ነው፣ እኔ ይሄን አገኛለሁ፣ እኔ ይሄን አገኛለሁ፣ ሁሉም በውስጡ በልቡ። አሁን በውስጣችን አስበን የፈለግነውን ውጤት ላይ ደርሰናል ወይስ አልደረስንም? እኔ የምፈልገውና አንቺ የምትፈልጊው ስታስቢው የነበረው ነገር አንድ ላይሆን ይችላል። ግን ሁለታችንም successful ነን ብለን ነው የምንሄደው። ይህንን ሀሳብ ደግሞ በምን አይነት መንገድ ነው ልናሸጋግረው የምንችለው? እንዴት ነው ቀጣይ ልናደርገው የምንችለው? እስካሁን ለውጡን እንድናመጣ ያበቃንን ሂደትና አካሄድ እንዴት ነው ለሀገራችን ግንባታ
የሆነው እኮ የአክቲቪዝሙ ዓላማ አንድ ነገር እስከ መፍረስ ድረስ ነው የነበር ማለት ነው።
That is why
ምክንያቱም activism ዓላማ ያስፈልገዋል ብለናል። አፍርሼ ይህን አረጋለሁ የሚል አልነበረም።
አልነበረም።
አንደኛ አልነበረም።
ማፍረስ ድረስ ብቻ
ቢኖርም ደግሞ አይችልም። Because
በ activism አይገነባም። ቢኖርም ደግሞ በጣም ጥሩ ነጥብ ነው። ቢኖርም አይቻልም፣ ምክንያቱም አሁን በፌስቡክ activism ሀገር አይገነባም፣ ዴሞክራሲ አይገነባም።
አይችልም።
እንዲያውም destructive ነው። Research ኦች የሚያሳዩት እንደዛ ነው።
ትክክል።
አይደለ?
ሊቀበለው የሚችለው አካል መኖር ነበረበት። ዛሬ ደረሰ አይደል? ከአሁን በኋላ something ሌላ ኃይል፣ ሌላ አካል ይሄንን ለውጡን ሀገሪቷን ይዞ ወደፊት ሊያራምደው ይገባል፣ መቀበል አለበት እንጂ
አሁን ብዙ ሰው የሚለው ምንድን ነው? ይሄ የተባለው ነገር ከየአቅጣጫ ሁላችንም satisfied የሆንበት ወይም ሁላችንም የረካንበት አለ፣ የሆነ ለውጥ አምጥተናል ብለን ረካን። ልክ ከረካን በኋላ የሚቀበል ኃይልና የተለያየ የ activism ኡን ስራ በተለያየ መንገዱ ወደ መሬት የሚያወርድ ተጠያቂነት ያለው አካላት ነው የጠፉት። አንዱ የፖለቲካ ድርጅቶች አለመጠናከር ነው። ከዛ civil society ነው ብዙ ሰው የሚለው፣ ሲቪል ማህበረሰብ አካላት ወይም ተፈጥረው civil society ይሄን አይነት ውይይት ማካሄድ፣ awareness ኡን መፍጠር፣ የተለያዩ advocacy ዎች የሚሰሩ ወጣቶችም የሚገቡበት ቦታ እንዲያገኙ ማድረግ ላይ civil society ው ክፍተት ነው ይላሉ።
ማለት ያው ክፍተቱ ትክክል ነው። አልነበሩም፣ ሲጀመር አልነበሩም። ያልነበረ አካል ደግሞ ይህንን ነገር handover ማድረግ አለበት ብለን ለማሰብም ይከብደናል። አሁን civil society በስርዓቱ፣ political organization ኦች በስርዓቱ ሂደት ውስጥ ገብተው ሲንቀሳቀሱ ተጠናክረው ህብረተሰቡን በቀላሉ ይዘው መንጠቅ ይችላሉ በዛን ሰዓት።
የጊዜ ጉዳይ ነው ማለት ነው ወይ?
አዎ፣ እንግዲህ
ልክ እነሱ ሲደርሱ በቃ የአክቲቪስቶች ሚና እየቀነሰ ይሄዳል ብለን ማለት እንችላለን ወይ? አላውቅም።
አዎ፣ ጥሩ ጥያቄ።
ግን ላይሆን ይችላል፣ ላይሆንም ይችላል።
50-50 ነው የተያዘበት መንገድ ነው ውጤቱን
እኔ የሚታየኝ ግን ለዛ ሁለት ነገሮች ነው የሚያስፈልጉት። እናንተ ያላችኋቸው civil society ቢመጣ፣ ቢጠነክሩ፣ ቢጨምር ቁጥራቸው፣ ሚዲያው ቢጠናከር፣ ፖለቲካ ፓርቲዎች ቢጠናከሩ፣ assume የምናደርገው ከጀርባ የምናስበው አክቲቪስቶቹም ራሳቸው ይሄ ሚናቸውን ትተው በእነዚህ ቻናሎች ውስጥ በሚዲያ፣ በማህበረሰብ በማደራጀት፣ በምናም በፓርቲ በመሳሰሉት ገብተው ሚናቸው ሊቀጥሉ ይችላሉ ነው አይደለ? Assume የምናደርገው። ባይፈልጉስ?
ሊሆንም ይችላል፣ ላይሆንም ይችላል።
ላያረጉ
የግላቸው ውሳኔ ነው።
እንዲያውም counter productive ም ይሆናል ማለት ነው። ቢመጡ ራሱ እነዚህ አካላቱ ለራሱ ቢመጡ የእነሱን ስራ ራሱ አሁን እንደምንለው ፖለቲካ ፓርቲዎች ስለሚፈሩ ከእነሱ ጋር ያላቸውን ግንኙነት አጠናክረው ቀስ ብሎ እንደሚሄዱት civil society ላይ እንደዛ ሊሆን ይችላል፣ ሚዲያም ላይ እንደዛ ሊሆን ይችላል።
ተጽዕኖ ሊያረጉ ይችላል፣ ተጽዕኖ ሊያረጉ ይችላል።
ሊያደረጉ ሊቀጥሉ ይችላሉ። Check ማናረገው ማለት ነው፣ unchecked power።
እና stage ኦች አሉ። Normally አሁን አንድ ሰው ህፃንም ሊሆን ይችላል፣ something ተፈጥሮ የሆነ ደረጃ እስኪደርስ ድረስ በተለያየ stage ላይ የተለያዩ ነገር treatment ኦችን የሚያስፈልጉት ልክ ሀገርም ህብረተሰቡም በዛ አይነት መንገድ ነው። አሁን እስከዛሬ የመጣንበት treatment ትክክል ሊሆን ይችላል፣ ዛሬ ላይ አድርሶናል በሆነ መንገድ። ከአሁን በኋላ ደግሞ ምን አይነት ነው የሚያስፈልገው የሚለው ነገር ከአሁን በፊት በነበረው መንገድ አካሄድ ልንሄድ አንችልም። የግድ የተለየ መንገድ ሊኖረን ይገባል።
ንግግር መፍጠር ይቻላል እንደዛ የሚል?
ምንም
ለምሳሌ ከዚህ በኋላ እንዴት ነው አክቲቪስቶች ሚናቸው ሊሆን የሚችለው የሚለው ልክ እንደዚህ አይነት ንግግሮች
መሆንም አለበት። እንደዚህ አይነት ውይይቶች መቀጠል አለባቸው።
አክቲቪስቱ ህብረተሰቡ በምን አይነት መንገድ shape መደረግ አለበት፣ አክቲቪስቶችስ በበላይነት በኃላፊነት በምን አይነት መንገድ ይዘውት ሊሄዱ
ከአሁን በኋላ ምን ልታረጉ ነው? ሚናችሁ ምንድን ነው? አሁን ምርጫ ይመጣል ሀገራችን በአንድ አመት ተኩል ውስጥ፣ አንድ አመት ተኩል ነው የቀረው። ምን ያህል ተጽዕኖ ይኖራቸዋል እነኚህ አክቲቪስቶች የሚባሉት? ምክንያቱም እነሱ ከሆኑ የወጣቱን የፖለቲካ ባህል እየፈጠሩ ያሉት፣ ወጣቱ ደግሞ እየተከተለ ያለው አሁን እነሱን ከሆነ በ activism ራሱ አንዱን ፓርቲ ማስመረጥ አለማስመረጥ የሚቻልበት ሁኔታ ሊመጣ ነው ማለት ነው።
ያው ይመጣል፣ ምንም ጥያቄ የለውም። እንግዲህ አሁን የሚኖረው ምናልባት በዘነዛ ጊዜ ውስጥ እንመረጣለን የሚሉ ፓርቲዎች ራሳቸውን የሚያደራጁበት መንገድ፣ ጠንክረው የሚወጡበት ሁኔታ ምናምን ሊወስነው ይችላል somehow። ግን ደግሞ አሁን ባለው አንደኛው እንዲያውም የፖለቲካ ፓርቲዎች ተግዳሮት ነው ብዬ ነው የማስበው ይህንን ከአክቲቪስቶች ጋር ያላቸውን ግንኙነት cozy አድርጎ የመቀጠል temptation ትንሽ ያዝ አድርገው ማደራጀቱ ላይ የራስን constituent መፍጠር፣ ሞክለው የሚባለውን አካል መፍጠርና ለዛ ሞክለው ለሚባለው አካል አስፈላጊ ነው የሚሉትን ኦፕሽኖች ወደ ማቅረቡ ቢሄዱ የፖለቲካ አክቲቪስቶችን ተጽዕኖ ሊቀንስ የሚችልበት እድል ይኖራል። ግን ደግሞ የኔ ሌላኛው ስጋቴ እንደ ፖለቲካ ፓርቲ ከሆነ በተለይ አሁን ባለው ሁኔታ ከአክቲቪስቶች ጋር አብሮ በመስራት quotation ውስጥ በቀላሉ mobilize ማድረግ የሚቻል ከሆነ እና shortcut ከሆነ it's shortcut እና በአጭሩ ነው። ለምን ለምርጫ ብዬ ሄጄ ምርጫ ወረዳ ላይ አደራጅቼ በየዞርኩ ቀስቅሼ የመሳሰሉትን ነገር ያን ያህል ስራ ላልሰራ እችላለሁ። ወይም ደግሞ እነዚህ ስራዎች ስሰራ በጣም ተጽዕኖ ያላቸውን አክቲቪስቶች endorsement አብሮ በመሄድ አብሮ campaign እንደዛ በመሳሰሉ ደረጃ ሁላ ሊደርስ ይችላል እና እሱም በመሀል ላይ ያለውን ነገር balance የማድረግ በተለይ የምርጫ ውስጥ ቀጥተኛ ተሳትፎ ያላቸው አካላትና የፖለቲካ አክቲቪስቶች መካከል ያለውን ግንኙነት በስነ ስርዓቱ የሚተዳደርበት መንገድ ካልተበጀለት በስተቀር ሊሆን የሚችለው የአጭሩ መንገድ የመውሰድ እድል ይኖራል ብዬ ነው የማስበው። እሱ ደግሞ ትንሽ አስጊ ነው።
አስጊ ነው።
አዎ።
እኔ ግን ትልቅ መፍትሄ ብዬ አሁን ማስበው የምናስበው አገር እስከሆነ ድረስ እችን ሀገር ማስቀጠል፣ እችን ሀገር መገንባት ነው አሁን ውይይታችን ብዬ ለማስበው። እና አራማጅ የሚባሉት ግለሰቦች ነን የሚሉት ወይም የምንላቸው የጎንዮሽ የእርስ በርስ ውይይት ቢያደርጉስ ቁጭ ብለው፣ ምክንያቱም እነሱ ታረቁ እነሱ ተግባቡ ማለት በዛው ልክ ትልቅ የሆነ የእርስ በርስ ግንኙነት ለዘብተኝነት ወይም የመግባባት አዎ፣ ይሄንን ሚዲያ እነሱ።
በጣም ጥሩ ትልቅ ጥሩ ሀሳብ ነው ይሄ። አይነጋገሩም
ስለዚህ ጦርነት ነው የሚሆነው ብዬ ማስበው በአክቲቪስቶች መካከል የሚደረገው ጠብ ወይንም አሁን ያለው የምናየው ነገር ታችም ላይ ይሄዳል። ስለዚህ በተቻለ መጠን የሆነ አካል ሚዲያም ጨምሮ
እነሱ ራሳቸው ቁጭ እንዲሉ ቢያደርግ
አክቲቪስት የሚባሉ
ይሄ በጣም ጥሩ ሀሳብ።
በተቻለ መጠን እንዲያውም ከምርጫው በፊት አስቀድሞ ልክ እንደ የፖለቲካ ፓርቲዎች 81ዱ ባንዴ ተይዘው
ቁጭ እንዳሉት።
አሁን ቀጣዩ ደግሞ ምክንያቱም እንዲያውም ከ81ዱ በላይ እነዚህኞቹ አይበልጡም ወይ? በተጽዕኖ በኃይልም በጉልበትም።
በጣም ይበልጣል። በጣም ጥሩ ሀሳብ ነው ይሄ። ጌታነህ፣ ሶሊያና፣ ተስፋ አመሰግናለሁ።